ተመልካቾቼ፣ መግቢያዬ ላይ እንግዲህ እዚህ ፎቶ ላይ የምታዩት የዛሬ አንድ ወር አካባቢ ይሆናል ይመስለኛል። እቺ ልጅ በሚዲያ ላይ ፎቶዋ እጅግ ሲንሸራሸርና በሚያሳዝን ሁኔታ በሁለት አረቦች እየተጎተተች የሚያሳይ ምስል ነበር። ነገር ግን ብዙዎቹም የራሳቸውን ሀሳብ አስተያየት ሲሰጡ ነበረ። ምክንያቱም ግማሹ ከአረብ ቤት ስትጠፋ ተይዛ ነው በካሜራ፣ ብዙ ብዙ ብቻ የተለያዩ ሀሰተኛ መረጃዎችም እየወጡባት ነበረ። ነገር ግን አንዳንዶቹ ደግሞ ከዚህ ሀሰት እንደውም እህቴ ናት፣ እንደዚህ ክንታሮት ህመም ነበረባት፣ በዛ ምክንያት ነው እንዲያረጋት ብላ የተለያዩ ነገሮች ሲወሩባት ነበር። ነገር ግን እውነታውን አሁን ህግ ይፋ አውጥቶ ብሏል። ልጅቷ ስለምን እንደዛ እንደሆነች አሁን አስከትዬ አስደምጣችኋለሁ። እስቲ አዳምጧት። ከልጅቷ አንደበት ልጅቷን አለማድነቅ አይቻልም። እሷ ህይወቷን አተርፋለች፣ ምንምም አልሆነችም። የቅጽበቱ ደግሞ አንዳንዴ መገፋትም risk ም ነውና እስኪ አዳምጧት። ለምንድን ነው እንደዚያ የጎተቷት? እውነታውስ ምንድን ነው?
የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥታለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውዬው ይምጣና ወይም ፖሊስ ደውይና ችግሬን ንገሪው፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስጂኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ እባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይዋ ጎተቱኝ። እኔ የመኪና ታርጋ ንቃርጌ ያስኩ አልሄድም። ፖሊስ ምጣና የፖሊስ መኪና ካልሆነ አልሳፈርም አልኳት።
በጣም በሚገርም ሁኔታ ልጅቷን አለማድነቅ አይቻልም። እንግዲህ አለመግባባት ይፈጠራል። ልጅቷ ከመጣች ገና ከ2 ወር እስቲ እስከ 3 4 ወር መሀል በምትሆን ነው። ነገር ግን ቢሮ ውሰዱኝ ስላቸው መጀመሪያ ሄጄ ሊያቸው ቢሮዎቹን ብሎ ሄዶ አልወስድም ይላታል። ከዛ በኋላ ግን ምንድነው የተፈጠረው? ልጅቷ እነሱ በራሳቸው ፍቃድ ሻንጣቸውን ሌላ መኪና ላይ አድርገው ነይ ሂጂ ይሏታል። እንዴ መክተብ አልወስድም ብሎኛል፣ እንዴ አልወስድም ብላችሁኛል፣ የት ልትወስዱኝ ነው? ትሄጃለሽ፣ አልሄድም፣ ትሄጃለሽ፣ አልሄድም። ነገር ግን ልጅቷ በጣም በጣም ያደረገችው እርምጃ፣ የወሰደችው እርምጃ እጅግ በጣም እንትን የሚባለው ወንድ ናት። ምክንያቱም እነሱ ይሄን አንድ በረሃ ውስጥ ወስደው ሊጥሏት ነበር ማለት ነው። እግዚአብሔር ያተረፋትና በዛ ሳስታይ እንግዲህ የሆነ ኢትዮጵያዊት አለች፣ ሮጣ ቶሎ ደውልልኝ ብላ እሷ የመኪናውን ታርጋ ግጥም አርግታ ለሁለት እየጎተቷት ብቻ የሚያሳዝን ድምፅ፣ ኧረ ወየው እናቴ ደረሽልኝ፣ ኧረ ወየው እናቴ ደረሽልኝ፣ ኧረ ወየው ድረሽልኝ እናቴ በምትለዋ ነው ሚዲያው ራሱ ተቀባብሏት ኢትዮጵያዊ እንደሆነች የታወቀው ማለት ነው። ከዛ ባሻገር ነገር ግን ጉዳዩን እነታጠቅ ሚዲያ ከልብ እናመሰግናለን። ወደ ሕግ ወስደውት ጉዳዩን ሚዲያ ላይ ከማምጣት ይልቅ ለዜጎቹ የሪያድ ኤምባሲ እንግዲህ በዚህ ተግባሩ እጅግ እዚህ ጋር መልካም ነገር ሰርቶልናል። ወዲያው ተከታትሎ ሴቶቹንም ሁሉንም ሶስት ሰው በቁጥጥር ስር አውሎ ልጅቷም በእርቅ ወይ ደግሞ በሽምግልና ተነጋግረው ልጅቷም እንግዲህ ምንድነው ማረገው አፉ ትልና በይቅርታ አልፈው እሷ ወደ ኢትዮጵያ ብቻ መሄድ እንደምትፈልግ ቃሏን ኤምባሲዎቹ ወይ ደግሞ መክተብ ላይ ሰጥታለች። ከዛ ባሻገር ግን ሰዎቹ የዚህ የሀገር መንግስት ወይ ደግሞ የሳውዲ አረቢያ መንግስት የራሱ ሕግና ደንብ አለው። በሕግ መሰረቱ ተቀጥተው ቅጣታቸውን ተቀብለው ለዚህ ልጅ ደግሞ ደስ የሚለው ነገር የካሳ ሞራር እንደዛ በማድረጋቸው ብቻ የ20,000 ሪያል፣ የሳኡዲ ሪያል ማለት ነው፣ እንዲሰጣት ተወስኗል ማለት ነው። እግዚአብሔር ይመስገን በጣም ነው ደስ ያለኝ። የሳኡዲ 20 ሪያል፣ 20,000 ሪያል፣ 20,000 ሪያል የሳውዲ አረቢያ ሪያል እንዲሰጣት ለልጅቷ ተወስኖ ልጅቷ እንግዲህ ከሰሞኑ ወደ ኢትዮጵያ በረራ የምታረግበትን የሪያድ ኤምባሲ ነገሮችን እያመቻቸላት ይገኛል ማለት ነው። አንዳንዴ መገፋትም ለካ ለበጎ ነው ወገን። ስለዚህ ልጅቷ ግን ያደረገችው ተግባር የት እንደምትወስዱኝ አላቅም አልሄድም እያለች በጣም እየተሟገተችና እነሱን ታርጋውን ይዛ አለቀም ብላ በዛ መልኩ ሚዲያዋ ላይ ተሸራሽሮ በራሷ አንደበት ስትናገር እንግዲህ ሰምታችኋታል። እንግዲህ ምስሉ ላይ ያለችዋ ልጅ ናት ማለት ነው። ብዙዎቻችሁም የተጨነቃችሁ ጉዳዩ እዚህ ላይ ደርሷል ማለት ነው። አንዳንዴ ሰዎች የማይሆን መረጃ የምታሰራጩ ብንቆጠብ ይሻላል ከኔም ጀምሮ። ምክንያቱም ብዙዎቹ ያሰራጩት ምንድነው ስትጠፋ ተያዘች፣ አሟት ወጣት ያልተባለ ነገር የለም። ሰው እውነታው ግን እነሱ ቤት ውስጥ አለመግባባት፣ ቢሮ ውሰዱኝ አልወስድም፣ በራሳቸው ፍላጎት ወስደው እንግዲህ ወደሚፈልጉት አሻቸው ጋር ሊወስድ ሲል እሷ ግን መክተብ ካልሆነ ወይ ህግ አካል ጥሩልኝ እንጂ ወይ ፍንክች ብላ እንግዲህ ለሁለት መኪና ላይ ያስገቡ እየጎተቷት ነው። እሷ ታርጋውን ግጥም አርግታ ወይኔ እናቴ ስትል አንጀት ነው የምትበላውና እግዚአብሔር ደርሶላት ልፋቷንም ቆጥሮ አላ እንግዲህ በሰላም መኪያ ትባላለች ሀገሯ ሰሞኑን ትገባለች። ብዙዎቻችሁም የተጨነቃችሁ እንግዲህ እዚህ ላይ ደርሷል። ከዚህ በኋላ ወደ ኢትዮጵያ ነው የምትገባው ማለት ነው።
ሺህ የሞራል ካሳ በመስጠት ከመጣች ገና 2 ወር የሆናት እህታችን ስትሆን ምናልባት ካልተሳሳትኩ እንዲሁም ከ2 ወር እስከ 4 ወር የሆናት እህታችን መካ ወደ ሀገር ቤት መሳፈር ብቻ እንደምትፈልግ በመግለጿ ሁኔታውን ከራሷ ፍላጎት እንደሆነና በዚህም ደግሞ በተለይም እጅግ በጣም በሚገርምና በሚደንቅ ሁኔታ የሪያድ ኤምባሲ እጅግ በሚመሰገን ሁኔታ
እንግዲህ የሪያድ ኤምባሲ ብዙዎቻችሁ በዚህ ላይ ተመስግናችኋል። ለሌሎችም እንዲህ ሲደርስባቸው ይልመድባችሁ፣ ድረሱላቸው፣ ፍጠኑላቸው። አንድ ሰው መልካም ሲነግር ህዝብ ሁሉ ነው የሚያስመሰግናችሁና ስለዚህ ከልብ እናመሰግናለን። እንግዲህ ብዙዎቻችሁ እንግዲህ ቪዲዮ ስትሰሩ ተጠንቀቁ፣ በህግም ሊያስጠይቃችሁ ይችላል፣ ፍቃድም ስላሌላችሁ የሚልም መረጃ ነግሮናል ማለት ነው። ስለዚህ ኮኪ ቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። አመሰግናለሁ።